ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች በያላችሁበት ሁሉ ሰላምና ጤና ተመኘንላችሁ። ውድ ቤተሰቦቻችን በዛሬው ፕሮግራማችን በጣም ድንቅ የሆነ አስተማሪ ገጠመኝ ነው ይዘንላችሁ የመጣ ነው። ገጠመኝ የላከልን አንድ የቻናላችን ቤተሰብ ሲሆን በዚህ ቻናል የገጠመውን ነገር እንዲተላለፍለት ስለፈለገ ይህንን የላከልንን ነገር ወደ እናንተ አንድም ሳንቀንስ አንድም ሳንጨምር የላከልንን ገጠመኝ ወደ እናንተ እናቀርብላችኋለን። እንግዲህ ይህ በጣም ድንቅ የሆነ መልእክትና የሚያስተምር የሚለውጥ ነውና ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩት እያለን እስከ መጨረሻው ድረስ እንድትከታተሉት የአክብሮት ግብዣችን ነው። እንግዲህ ይህ የተከሰተው በአንድ ትልቅ ገዳም ነው። ጸበል ሊጸበል የሄደ ወጣት ነው እና ከጸበልተኞች ስልክ በመስረቅ ስራ አድርጎ እየኖረ ያለ ነውና እንግዲህ ዛሬ እድል ቀንቶኝ ተጠምቄ ሰርቄም ተሸፋፍኜ ልወጣ ስል ግን የሆነ ደንቃራ ሰውዬ አስቆመኝ ይላል ባለታሪካችን እና እያለከለከ ነው እንግዲህ ይሄ ወጣት ሲወጣ የነበረው በጽኑ የታመመች የምትመስል ትንሽዬ ልጅ እግሩ ስር ተቀምጣ አንጋጣ ታየኛለች ይላል። እሱም እንግዲህ በልምምጥ እያየችኝ እባክህ እስከ ጸበሉ እርዳኝ ልጄ ታማብኝ ነው እያለ ይለምነዋል። እንግዲህ አንድ አባት ቸኩያለሁ ጸበል ቤት ሲጠመቁ እንግዲህ ጠብቄ የሰረኳቸው ስልኮች እንግዲህ ጸበል ሲወጡ ስልካቸውን መጠየቃቸው ስለማይቀር እየተርበተበትኩ እንግዲህ አግዤው ቶሎ ለማምለጥ ስል ብቻ ወዲያውኑ እሺ አልኩት። ሰውየውም ግን በዚህ አላቆምም ይላል የባለ ታሪካችን። ይቅርታ እንግዲህ እዚህ ከመጣህ ላይቀር እርሷን ልብሷን አውልቀን በጸበሉ አድርገናት ትሄዳለህ። የህፃን ነገር እንግዲህ መለፍለፏ ቀጠለ። እኔም ደግሞ ላብ እየጠመቅኩኝ በጣም የሚል ድምፅ እያሰማሁ መደንገጤን ላለማስነቃት እንግዲህ በድንገት ያወጣሁት ቃል ነበረና ታሪኩ ብዙ ነው ወንድሜ። እንግዲህ የታመመችው እሷ ሳትሆን እኔ ነኝ ይለናል ባለታሪካችን። ታውቃለህ አንዳንዴ እግዚአብሔር ሲቀጣህ ህመማቸውን ልታይ አይደለም ልታስብ በማትችላቸው ሰዎች ለእኔ ባደረገው እስክትል ድረስ ይመጣብሃል። ግን አይሆንም፣ በአንተ በደል ልጅህ ስትታመም ስታይ ከሷ በላይ አንተ ትታመማለህ። ይህን ያህል ግን ምን ብታደርግ ነው? እየተንቀጠቀጥኩ እንግዲህ ጠየቅኩት ይላል ባለታሪካችን። አይ የኔማ ልክ የለውም። ከዚህ ጸበል ቦታ ስመጣ ረጅም ጊዜ ሆኖኛል። ግን የሚገርመው እኔ የመጣሁት ለመዳን ሳይሆን ለመታመም ነበር ይለናል ባለታሪካችን። እንግዲህ ይህ ማለት ከተማ የለመድኩትን ስርቆት እዚህ በቀላሉ ሰው እቃውን አስቀምጦ ሲጠመቅ ኪስ በመበርበር መስረቅ ጀመርኩ። ነገሩ ደግሞ ቀላል ስለሆነ ለዓመታት ተጠማቂ መስዬ ስሰርቅ ኖርኩኝ። ብዙ አተረፍኩ። በኋላም ግን ምንም ትቼ ላገባ ግፌ ዙሮ ሲከፈለኝ እቺ ልጅ ሽባ ሆና ተወለደች። እኔም ለወራት በአፍንጫዬ ደም እየፈሰሰ ታማሚ ሆንኩ። እናም ብሬ ልታከም ሞክርም ህመሜ መድኃኒት የታጣለት ከመሆኑም በላይ በነፍስ የመጣ መሆኑ ተነገረኝ።
እንግዲህ ከመሞት ብዬ ባለማመን ለስርቆት የመጣሁበትን ጸበል በነፍሴ ሲመጣብኝ በእምነት ለጠመቅ መጣሁ። ልጄንም አመጣኋት። ከዛ ወዲህ ይኸው አለሁ። የሕፃኗን ልብስ አውልቆ እንደጨረሰ ፈገግ እያለ ቡጡዬ በቃ ሂጂ ተጠመቂ እሺ አሁን ጨርሻለሁ ሲላት ሽባ የተባለችው ሕፃን ብላ ስትነሳ እየሮጠች ጸበል ቤት ስትገባ እኔም በተራዬ እግሬ እጄ ሽባ ሆኖ ድርቅ ብዬ ቀረሁ ይላል። ምን እየቀለድክብኝ ነበር? ቆይ ምን ፈልገህ ነው? ማነህ አንተ? ያልታመመች ልጅ እየመሸ እየጮኩበት ለመሄድ ከተቀመጥኩበት ተነሳሁ። ተረጋጋ፣ ምንም አልዋሸሁም፣ ሁሉም እውነት ነው። ሽባዋ ልጄ በመድኃኔዓለም ጸበል የዛሬ ወር መዳኗን እኔም ደሜ መቆሙን ነው። አንዳንዴ ጤና ሆነህ የደፈርከው አምላክህን አሳምሞ ዝም ቢልህም ከመፍረድህ ከመፍራትህም በፊት ቶሎ መመለስህን እኔ ተማር። ስናጠፋ እያየ ዝም የሚለን በምንሰራው የማይቀፍተን በምንሰራው የማይቀጽፈን በኃጢአታችን የማይጠፋን በኃጢአታችን የማያጠፋን ታግሶ እንጂ ከብደነው አይደለም። እሱ ልጁን መቅጣት ማዋረድ አይፈልግም። እኛ ግን ኃጢአታችን እየበዛ ከኛ አልፎ ቅጣታችን በልጆቻችን በምንወዳቸው ድረስ ይመጣል። አይውልህ ያኔ አይሁድ ክርስቶስ ሲሰድቡት፣ ሲገርፉት፣ ሲሰቅሉት በዛ ስል ልክ ዝም ያላቸው ሊያጠፋቸው አቅቶት እንዳይመስልህ የትዕግስቱና የፍቅሩን ጥጋቸው እየገደሉትም ሲያሳያቸው እንጂ እኛም እንዲሁ ነን። ክርስቶስ እንደ አይሁድ ኃጢአት በተባለው ሁሉ እየበደልነው እየቀሰቀልነው ነው። ካልተመለስን ቁጣውን ችለን አንቋቋመውም። እኔም ያየ ይማር። እንግዲህ ይኸው ነው፣ በል ደህና ዋል ብሎኝ ሲያቀረቅር በቆምኩበት ልቤ ሲመታ ተሰማኝ። እጄም ሳላዘው ከኪሴ ሁሉንም ስልኮች አውጥቶ ለመጣው ሲሰጠው ራሴን አልተቆጣጠርኩትም ነበር። እባክህ ይቅር በለኝ፣ ትንገረኝ፣ አውቄዋለሁ። እኔ ለወራት ተከታትዬሃለሁ፣ አታቀኝም እንጂ ከዳንኩህ ወዲህ የዚህ ግቢ ዘብ ነኝ። ስለቴ ነበረ ሁሌ ስትሰርቅ እያየሁህ ዝም ያልኩህ በራስህ ስህተት በራስህ እስክትተው ነበረ። አንተ ግን አላቆምክም። ለዚህ ዛሬ ስትመጣ ልጄን ይዤ በር ላይ የጠበቅኩህም ሆን ብዬ ነው። ሌባ ብዬ ባዋረድህ ጠፍተህ ትቀራለህ። እግዚአብሔር በስውር ቀጥቶ በአደባባይ የሚምር አምላክ ስለሆነ በዘዴ ታሪኬን ነገርኩህ። አንተም ልብህ ተመለሰ። ከዚህ በኋላ ጸበሉን ለመዳን እንጂ ለመሞቻ አትጠቀመው። ያ ወንበዴ ትዝ አይልህም? በመጨረሻ ሰዓትም መስቀሉ ላይ አምላኩን ለምኖ ለነፍሱ ምሕረት አግኝቷል። አንተም የወንበዴውን ጸሎት አሁኑኑ ሂድና ጸልይ፣ ልቤን መልስልኝ፣ ማረኝ፣ አስበኝ ብለው ሂድ፣ አምላክ ይጠብቅህ። ደሞምሳ ከቸገረህ እንኳ ከኪሱ ብር አውጥቶ ሰጠኝ። ለደቂቃ አቀርቅሬ አለቀስኩኝ፣ ፈራሁ፣ አፈርኩኝ። ብቻ ግን ለመደበቅ ይሁን ለመጸለይ ሳይገባኝ ጸበል ቤቱን አልፌ ከቤተ ክርስቲያኑ ጀርባ ዳግም ለይቅርታ ወደቅኩና ማረኝ አልኩት። መሐሪው ይማረን ይመልሰን ይላል ባለ ታሪካችን። እንግዲህ የተከበራችሁና የተወደዳችሁ ውድ ቤተሰቦቻችን፣ በጣም አስተማሪ እና መካሪ እንደሆነ ሁላችንም እንዳየነው ነው። ለሌሎች እንዲደርስ like እና subscribe፣ comment በማድረግ ለሌሎች እንድታዳርሱት እንላችኋለን። በሌላ ፕሮግራም እስክንገናኝ ድረስ ለዛሬው የነበረን ይሄ ነበር።